ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። አዳዲስ ቪዲዮዎችን እያያችሁ ማለት ነው። ትምህርታችሁን ተከታተሉ። እጅግ በጣም ወሳኝና ጠቃሚ ናቸው ማለት ነው። ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share እያደረጋችሁ ማለት ነው እውቀታችንን እንሸምታለን ማለት ነው። በመጀመሪያ ደረጃ የማቀርብላችሁ ቡናን በመጠኑ መጠጣት ለጤና የሚሰጠውን ጥቅሞችን እናያለን ማለት ነው። እጅግ በጣም ወሳኝ ነው ማለት ነው። ቡና ማለት ነው። ቡና በመጠኑ ከጠጣን ጡንቻችን ለማነቃቃት እጅግ በጣም ይጠቅማል ማለት ነው። ለጉልበት ጤንነትም ይጠቅማል ማለት ነው። አይነት 2 የስኳር ህመም ለመከላከልም ይረዳል ማለት ነው። የመርሳት በሽታን ለመከላከል፣ ድብርትን ለማስወገድ እና የጉበት ካንሰርን ለመከላከል፣ የሪህ በሽታን ለመከላከል፣ የጥርስ መበስበስን ለመከላከል፣ አላስፈላጊ ማለት ነው የስብ ክምችትን ለማቃጠል ይረዳል ማለት ነው። ስርዓተ ልመትን ለማፋጠን ማለት ነው ይረዳል ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው ቡና በመጠኑ ከጠጣን ማለት ነው። ሌላው የምናየው ማለት ነው የጨጓራ ህመም ለምን በተደጋጋሚ ይከሰታል የሚለውን እናያለን። የጨጓራ ህመም የጨጓራ መቆጣት፣ መብገን ወይንም የጨጓራ ላይ ያለው ፈሳሽ ወደ ላይ መመለስ ያጠቃልላል። ይህም የሚሆነው የጨጓራ አሲድ በሚበዛበት ወቅት ነው ማለት ነው። መንስኤውን ስናይ የጨጓራ ባክቴሪያ፣ የሐሞት ወደ ላይ መመለስ፣ የጨጓራ አሲድ መብዛት፣ መድኃኒቶች አብዝቶ መውሰድ ማለት ነው። የአመጋገብ ስርዓት፣ ጭንቀትና አልኮል መጠጥ ናቸው ማለት ነው። ምልክቶቹን ስናይ ማቅለሽለሽ፣ በተደጋጋሚ የጨጓራ መቆጣት፣ የሆድ መነፋትና የሆድ ህመም፣ ማስመለስና የምግብ አለመፈጨት፣ ትንታ፣ የምግብ ፍላጎት መቀነስ፣ ደም የቀላቀለ ትውከትና የሰገራ መጥቆር። ለምን በተደጋጋሚ እንታመማለን ለሚለው ጥያቄ ማለት ነው የአመጋገብ ለውጥ ካላደረግን፣ ውሃ ከምግብ በፊት የማንጠጣ ከሆነ፣ ምግብ በስርዓት የማንመገብ ከሆነ፣ ጭንቀት ካለና አልኮል ተጠቃሚ መሆን ማለት ነው። ምርመራውን ስናይ ወደ ሆድ በሚገባ ካሜራ መመልከት፣ የደም ምርመራ፣ የሰገራ ምርመራ ማካሄድ ማለት ነው። መፍትሄውን ስናየው መፍትሄው በአጠቃላይ እንደ መንስኤውና ምልክቱ ይለያያል። ስለዚህ የጨጓራ አሲድ መብዛት አሲድ እንዲረጋጋ የሚያደርግ መድኃኒት መጠቀምና የአመጋገብ ለውጥ ማድረግ ይሆናል። ለጨጓራ ባክቴሪያ ሶስት አይነት መድኃኒቶችን መጠቀምና የአመጋገብ ለውጥ ማድረግ፣ አልኮል ማቆም፣ ውሃ ከምግብ በፊት ከምግብ 30 ደቂቃ መጠጣት እንዲሁም ከምግብ በኋላ ደግሞ ማለት ነው 30 ደቂቃ በኋላ መጠጣት፣ ጭንቀትን ማስወገድ ናቸው። በጨጓራ ጤናና ተያያዥ የጤና ጉዳዮች ማለት ነው ችግር የሚያጋጥማችሁ ከሆነ ወደ ሐኪም ቤት ሂዳችሁ ባለሙያዎችን ማማከር ግድ ይላችኋል ማለት ነው። የምናየው ከልክ ያለፈ ላብ ያልበኛል ምክንያቱ ምን ይሆን የሚለውን ላብ ሰውነታችንን ለማቀዝቀዝና ከሰውነታችን አላስፈላጊ የሆኑ ነገሮችን ለማስወገድ በተለይም ሞቃት በሆነ የአየር ንብረት እንቅስቃሴ ሲደረግ የነርቭ ስርዓትን ወደ ላብ እጢ መልእክት ሲልክ የሚፈጠር ፈሳሽ ነው። ሆኖም ግን ከሙቀትና ከአካል ብቃት እንቅስቃሴ ውጭ የሰውነት ላብ ሲበዛ ከልክ ያለፈ ላብ የጤና ችግር እንዳለ ይጠቁመናል። ከልክ ያለፈ ላብ ብዙውን ጊዜ የሚከሰተው በእጅ መዳፍ፣ በእግር መዳፍ፣ የውስጥ እግር እና ብብት ውስጥ ሲሆን እንደ ጤና ችግር የሚቆጠረው የእርስዎን የዕለት ተዕለት እንቅስቃሴዎትን የሚያስተጓጉል ከሆነ ነው። ከልክ ያለፈ ላብ የዕለት ከዕለት እንቅስቃሴዎችን ከማስተጓጎሉም በተጨማሪ ማህበራዊ ጭንቀትንና እረፍት ሊያስከትል ይችላል። ከልክ ያለፈ ላብ የሚከተሉትን መንስኤዎች ይይዛል ማለት ነው። መንስኤዎቹን እናያለን። ከልክ ያለፈ ላብ የሚመጣበት መንስኤዎችን የስኳር ህመም፣ የወር አበባ መዛባት፣ ማጥ፣ የላብ አመንጭ እጢዎች ችግር፣ የታይሮይድ ሆርሞን መዛባት፣ በደም ውስጥ የስኳር መጠን መቀነስ፣ የካንሰር ህመም፣ የልብ ህመም፣ የነርቭ ችግር፣ የክብደት መጨመር፣ ከልክ ያለፈ የስብ ክምችት፣ ከልክ ያለፈ ጭንቀት፣ ኢንፌክሽን፣ መድኃኒቶች እንደ ከፍተኛ ደም ግፊት፣ ድባቴና የመርሳት ችግር የሚታዘዙ ናቸው ማለት ነው። ሐኪሞትን የመርሳት ችግር ናቸው ማለት ነው። ሐኪሞትን ማማከር የሚገባውት መቼ ነው? ላብ የዕለት ከዕለት እንቅስቃሴዎትን ካስተጓጎሎት፣ ያልተለመደ ከበፊቱ የተለየ ብዙ የሚያልብዎት ከሆነ፣ ምክንያቱ ያላወቁት ማታ ማታ ላብ ካለዎት። ይህን ችግር ለማሻሻል ከሚረዱ ዘዴዎች ዋነኛው ማለት ነው የላብን መመረት የሚቀንሱ መድኃኒቶችን መጠቀም ሲሆን፣ ችግሩ በጣም አሳሳቢ ደረጃ ላይ የደረሰ ከሆነ ደግሞ ላብን ከመጠን በላይ የሚያመርቱትን የላብ እጢዎች ማለት ነው ወይንም ወደ ላብ እጢዎች የሚሄዱትን ነርቮች ማለት ነው በቀዶ ጥገና እንዲስተካከል ማድረግ ይቻላል ማለት ነው። እንደዚህ አስቸጋሪ ከሆነ ይህን ዘዴ መጠቀም ይቻላል ማለት ነው። አጠቃላይ ምክሮች እናያለን ማለት ነው። በየቀኑ መታጠብ፣ ይህን ማድረገውን በሰውነቶ ላይ ያሉትን የባክቴሪያ መጠን ይቀንሳል ማለት ነው። ሻወር ከወሰዱ በኋላ እግሮትን በደንብ ማድረቅ ማለት ነው ያስፈልጋል ማለት ነው። በጣቶ መካከል በደንብ ማድረቅና powder መጠቀም ማለት ነው። የሚጠቀሙትን ጫማና ካልሲ መምረጥ፣ ጫማዎትንና የጫማዎትን sole ከቆዳ የተሰራ ቢሆን ይመረጣል። ጫማዎትን መቀያየር፣ አንድ ጫማ ከ2 ቀን በላይ ያለማድረግ ማለት ነው። የሚጠቀሙት ካልሲ ጥጥነት ወይንም ሱፍነት ያለው ቢሆን ይመረጣል። ከጥጥ ወይንም ከሱፍ የተሰሩ ካልሲዎችን እርጥበትን የመምጠጥ ባህሪ ያላቸው ሲሆኑ፣ እንቅስቃሴ በጣም በሚበዛበት ወቅት ደግሞ እርጥበትን በደንብ ሊመጡ የሚችሉ የአትሌት ካልሲ የሚባሉትን መጠቀም ይመረጣል ማለት ነው። እግሮት አየር እንዲያገኝ ማድረግ፣ በሚመቾት ሰዓት ማለት ነው እግሮትን ከጫማ ማውጣትና ማናፈስ፣ እቤት ውስጥ ደግሞ በባዶ እግር ወይንም ነጠላ ጫማ ማድረግ፣ ከጥጥ፣ ሱፍ ወይንም ናይለን የተሰሩ ልብሶችን ማዘውተር፣ እነዚህ አየር በደንብ እንዲዘዋወር ያደርጋሉ ማለት ነው። ቅባት የበዛባቸው ምግቦችና አልኮል ከመውሰድ መቆጠብ፣ ለችግሩ መንስኤ የሆኑ የጤና እክሎችን ማለት ነው በወቅቱ መታከም ያስፈልጋል ማለት ነው። እጅግ በጣም ተጠቃሚ እንደምትሆኑ እርግጠኛ ነኝ። በጣም ወሳኝ ትምህርት ነው ማለት ነው። እሺ፣ አሁን የምናየው ማለት ነው የኩላሊት ህመም ምልክቶችን እናያለን ማለት ነው። ረጋ ብለን ለማየት እንሞክራለን። የኩላሊት ምልክቶች ህመም አብዛኛውን ጊዜ ምልክት የለሽ ናቸው። አብዛኛውን ጊዜ ምልክት የለሽ ናቸው። እነዚህ የህመም ምልክቶች ከታዩም ደግሞ ከህሙማን ህሙማን ይለያያል። በተለይ የህመሙ መጀመሪያ አካባቢ መለየት አስቸጋሪ ነው። ይሁን እንጂ አብይ ምልክቶች የሚከተሉት ናቸው። እነሱን እናያለን ማለት ነው። የፊት እብጠት፣ ብዙ ጊዜ የፊት፣ የሆድና የእግር እብጠት የኩላሊት ህመም መለያ ናቸው ማለት ነው። በኩላሊት ህመም ምክንያት የሚከሰት እብጠት በመጀመሪያ ከአይን ሽፋን ማለት ነው በታች ሊከሰት ይችላል። ከአይን ሽፋን በታች ሊከሰት ይችላል። ይህ የ periorbital ማለት ነው እብጠት ይባላል። በተለይ በማለዳ ጎልቶ ማለት ነው ይታያል። ነገር ግን ሁሉም እብጠት የኩላሊት ህመምን ያመለክታል ማለት አይደለም። በተወሰኑ የኩላሊት ህመሞች ውስጥ መደበኛ የኩላሊት ስራ ቢኖርም እብጠት ይከሰታል። ለምሳሌ nephrotic syndrome ከባድ ህመም ቢከሰትም በአንዳንድ ታካሚዎች ላይ እብጠት ላይታይ ይችላል ማለት ነው። በአንዳንድ ታካሚዎች ላይ እብጠት ላይታይ ይችላል ማለት ነው። የምግብ ፍላጎት ማጣት፣ ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት ማጣት ማለት ነው። በአፍ ውስጥ ያልተለመደ ጣዕምና የምግብ ማለት ነው መመገብ ደካማነት የኩላሊት ችግር ምልክቶች ናቸው ማለት ነው። ከፍተኛ የደም ግፊት፣ አብዛኛውን ጊዜ ማለት ነው የኩላሊት ችግር ያለባቸው ታካሚዎች ደግሞ ግፊት ይኖራቸዋል ማለት ነው። የደም ግፊት ችግር በወጣትነት እድሜ ማለት ነው ከ30 ዓመት በታች ከተገኘ ወይም በምርመራው ወቅት ማለት ነው የደም ግፊት በጣም ከፍተኛ ከሆነ ምክንያቱ የኩላሊት በሽታ ሊሆን እንደሚችል መጠርጠር ያስፈልጋል። ደም ማነስ እና ድክመት፣ የደም ማነስ ችግር ያለበት ሰው ቶሎ መድከም፣ ማተኮር አለመቻል እና የቆዳ መገርጣት ዋነኛ ምልክቶች ናቸው። አንዳንድ ጊዜ ስር የሰደደ የኩላሊት መድከም የመጀመሪያ ደረጃ ላይ የመጀመሪያ ደረጃ ላይ ማለት ነው ከነዚህ ብቸኛ ምልክቶች ሊሆኑ ይችላሉ። የደም ማነስ ያለበት ሰው በመደበኛ ሕክምና በሚሰጡ መድኃኒቶች ካልዳነ የኩላሊት ህመም እንዳለበት መጠርጠር ያስፈልጋል። ከእነዚህም ተጨማሪ ምልክቶች መለስተኛ ደረጃ የጀርባ ህመም፣ አጠቃላይ የሰውነት ህመም፣ የእግር ማሳከክ ህመም በኩላሊት ህመም ውስጥ ተደጋጋሚ የሚታዩ ምልክቶች ናቸው። በልጆች ላይ ደግሞ በሚገባ አለማደግ፣ የቁመት ማጠር እና የእግር አጥንት ቀጥ አለማለት የህመሙ መኖር ማሳያ ነው። ብዙ ጊዜ የሚታዩ ምልክቶች አሉ። አንደኛ፣ የሽንት መጠን መቀነስ የኩላሊት ህመም በጣም የተለመደ ነው። ሁለተኛ፣ በመሽናት ወቅት ማለት ነው። በመሽናት ወቅት የማቃጠል ስሜት፣ በተከታታይ መሽናት፣ ያልተለመደ ድግግሞሽ፣ እንዲሁም ደም ወይንም መግል በሽንት ውስጥ ማየት እና የሽንት ቧንቧ ህመም በሽታውን የሚያሳዩ ምልክቶች ናቸው። ሶስተኛ፣ የሽንት ፍሰት መዘጋት ሽንትን ለማውጣት ችግር ይሆናል። ምንም እንኳ አንድ ሰው ከላይ ከተዘረዘሩት ምልክቶች መካከል የተወሰኑት ሊያሳይ ቢችልም የግድ ሰውየው በኩላሊት ህመም ተይዟል ማለት ግን አይደለም። ሆኖም እንደዚህ አይነት ምልክቶች ባሉበት ሁኔታ ሐኪምን ማማከርና የኩላሊት ህመም እና ሌሎች ህመም መኖር ወይንም አለመኖራቸውን በደምና በሽንት ናሙና ምርመራዎች ማረጋገጥ ያስፈልጋል። ውድና የተወደዳችሁ የተከበራችሁት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።